ሰዎች፣ አዲስ አበባ ውስጥ ያሉ ሰዎች ከተማን የተከራዩ ሰዎች ናቸው። የከተማ ባለቤት አሁን ነው ወደ ከተማ የመጡት።
አልገባኝም።
ምን ነው ያልገባ? ሁሌ አይገባም። አንተ እንዴት አድርጌ ታዲያ ላስረዳህ?
አይ ንግግር ከባድ ንግግር ነው።
ምን ንግግር?
እንዴ? ተከራይ ማለት እኮ ባለ በፈለገ ቀን የምታባረረው ማለት ነው።
እየነገርኩህ ያለው ባለቤቱ አይደለም። ከተማው አይታል አይደለ? የተለያየ ሰው ነው የሚኖርበት፣ ይኑር። ለማባረር አይደለም እኔ ያልኩት። የከተማ ባለቤት ኦሮሞ ነው።
ሌላውስ? የአፍሪካ ዋና ከተማ አይደለም?
ናት።
የጎጃም፣ የጎንደር፣ የወለጋ የሁሉም መሰባሰቢያ እምብርት ከተማ ናት።
ማንም መጥቶ አይሰብሰብ መቼ አልኩት።
የአንድን ብሔር ብቻ
መቴ መግባትና በላዩ ላይ መፈጠር ፈጣሪ የሰጠትን ስጦታ አይታል። ከእግዚአብሔር ዘንድ የተሰጠውን ነገር ለምን ቆይኛ እንደምንዋጋ ነው ያልገባኝ። ለምን ይሄንን ወደ ሌላ ወደ ጥላቻ ለምን እንቀይረዋለን? ይሄንን ከተማ ለኦሮሞ የሰጠው እግዚአብሔር ነው። ስለዚህ አንተ መጥተህ ስለኖርክ እኛ እየተቃወምን አይደለም። ሊገባክ የሚገባ እያልን ያለው ባለቤቱ ማን እንደሆነ እንድታወቅ እንፈልጋለን። አይታል። ብዙ የኦሮሞ ሕዝብ ለዚህ ተሰውቷል። ብዙ ቄሮ በዚህ ሞቷል። አይታለም። ባለቤትነት ጥያቄ።
ጤና ይስጥልኝ። እንዴት ናችሁ ወገኖች? እያዳመጣችሁ ነው። የሆነ አቦሬ አፍና ፈሪ ጋዜጠኛ ነኝ ባይ፣ ከታች ያለችው ደግሞ የምታዩዋት ህወሀት የፈጠራት የህወሀት ቅሪት ወይም የህወሀት trash ነች። የተጣለ ዕቃ ታውቃላችሁ አይደለም? ቆሻሻ መጣያ የተጣለ እንደዛ ናት ሴቷ። እና እየፈራ ከምትጠይቅ ጋዜጠኝነት አቁም። ጠመንጃ ያዝ ሂድ፣ እንደ ወጣቶች ሂድ፣ ፋኖን ተቀላቀል። ማነ ጋዜጠኛ ነኝ ባይ። ይሄ ትዕቢተኛ የዳስ ባስ የሚያክል color መነጽር አድርጎ፣ ለዛውም እኮ ቤት ውስጥ ነው። አይነ ስውር ነው እንዳትሉ አይቶ የሚራመድ መሆኑን አይተናል በሌላ ቪዲዮ። እና በጣም ልቅ አፍ ነው አፉ፣ አቦሬ ነው። ለኦሮሞ የሰጠው እግዚአብሔር ነው አዲስ አበባን አለ። እንኳንስ አዲስ አበባን ይሄ ኦሮሚያ ተብሎ የተሰራው የአሜባ ቅርጽ ያለው ካርታ ህገ ወጥ ነው። እባካችሁ ንገሩልኝ፣ እባካችሁ አድርሱልኝ። እኔ ግን ይህንን ቪዲዮ OMN እነሱ የሚተያዩበት የለም ቪዲዮ ላይ እለቀዋለሁ። ኦሮሞ was migrate people። ኦሮሞ ከየት ነው የመጣው? ከኬንያ እኮ ነው የመጣው። ሰፋሪው ኦሮሞ ነው፣ አማራው አይደለም። እንዴ ግልጽ እንናገር። ማን ጋዜጠኛ ነኝ ብለህ እዛ ቦታ የተቀመጥከው? ስለ እግዚአብሔር ስለ ኢትዮጵያ አምላክ አፍን ዘግተህ ቁጭ በል። እየፈራህ ከምታገኘው ገንዘብ ቦርጭህ ወጥሮህ ፈስህን የለቀቅከው በጣም ፈርተኸዋል። ሌላም አንድ ጋዜጠኛ አለ ከዚህ ሰውዬ ጋር ራሱን የሚካፈት፣ እየፈራ ነው የሚጠይቀው። እነዚህን እንዴት ትፈራላችሁ? በእናታችሁ የፈራ እኮ እንደው ነፃነት ከሌለህ ጠመንጃ ያነሱት ጋር ሄደህ ተቀላቀል ከፋኖች ጋር። አለበለዚያ ጋዜጠኛ ነኝ ብለህ እንዳትጠይቅ እነዚህን። 1983 የተሰራው የተፈበረከው ካርታ ህገወጥ ነው ጎበዝ። ፋኖዎች ጋር ትግል አለ፣ ግን ተከፋፍለዋል። ለምን? ሁሉም ስልጣን ይፈልጋሉ አመራሮቹ except እስክንድር ነጋ። የእስክንድር ነጋንም ስም ለማጥፋት ብዙ ብዙ እየተለፋ ነው። ለምን ነው ታውቃላችሁ? እስክንድር ነጋ በሰላማዊ ትግል ወቅት ወያኔዎችን ታግሏቸዋል። በአሁኑ ሰዓት የአማራ ፋኖ ሆነው በአመራር ላይ የተቀመጡ ሰዎች እነማን ናቸው? እስክንድር ነጋ በሰላማዊ ትግል ሲታገላቸው የነበሩ የብአዴን ወያኔዎች ናቸው። ለዛ ነው የሚጠሉት እስክንድር ነጋን። ግን እስክንድር ነጋ ትክክለኛው ታጋይ፣ በዚህ በአማራው ፋኖ ውስጥ ትክክለኛ ንጹህ ታጋይ the only himself፣ ሌላው ውሸት ነው። ስልጣን ነው ብለዋል። በቃ እስክንድር ነጋ ለስልጣን የሚታገል ሰው አይደለም። ለስልጣንማ የሚታገል፣ ስልጣን የሚፈልግማ ቢሆን ኖሮ ከወያኔዎች ጋር ይሞዳሞድ ነበር። እንደነርሱ እነዛ እኮ ስልጣን ሲከለከሉ ጫካ የገቡ ናቸው አብዛኞቹ። ምሬ ወዳጆ፣ ምርትሴ ምናምን እያልክ የምትቀባጥረው ጠቅላላ የብአዴን ወያኔ የነበረ ነው። ስልጣን ሲከለከል ነው ተቃዋሚ የሆነው። ተፈራ ማሞ፣ ጽጌ ማን የምትሉት ምናምን ጽጌ የምትሉት ሁሉ የወያኔ ባለስልጣኖች ወያኔ የሾማቸው ናቸው። እስክንድር ነጋ በወያኔ ሹመት የለውም። ጸረ ወያኔ ነው ሲጀመር ጀምሮ፣ ከጥንትም ወያኔዎች ሲገቡ ጀምሮ የወያኔ ተቃዋሚ ነው። ህዝባችን እኮ ማገናዘብ የሚችል ህዝብ ነው። ነገርን ነገር ስላነሳ ነው እንጂ ዋና ጉዳይ ይሄ ቪዲዮ ላይ ነው። ጋዜጠኛ የተባለው እንዴት እንደቀዘነ ነው የሚጠይቀው። እየፈራ፣ በጣም እየፈራ ነው የሚጠይቀው። የአፍሪካ መቀመጫ አይደለም ወይ ነው ያለው። ፍርሃት የአፍሪካ መቀመጫ አይደለም፣ የኢትዮጵያውያኖች መቀመጫ ነው። አዲስ አበባ አይደለም፣ ኦሮሚያ ተብሎ የተሰራው ካርታ ህገወጥ ነው። እባካችሁ ይሄ ግለሰብ እንዲሰማ አድርጉልኝ። ያልፈራችሁ share አድርጉኝ ድምፄን እባካችሁ። ከፈራችሁ ደግሞ ከ social media ውጡ። ወይም በቃ ውጭ ሀገር ያላችሁ ራሳ ውጭ ሀገር ናቸው። በዚህ በ social media በፌስቡክም ይሁን በዩቲዩብ ጸረ ወያኔ አቋም የሌላችሁ እውነቴን ነው፣ ዝም ብላችሁ ሆዳችሁን ሙሉ እዛው በያላችሁበት። ፍትህ ነፃነት የሌለበት ሀገር ጎበኛት አልጎበኛት ምን ታመጣለህ? ምን ታገኛለህ? ሄደህ ስትመጣ ችግር ነው የምታወራው። እንደዚህ አይነት ቅሌት መስማት አሁን ይሄ ጋዜጠኛ ነኝ ብሎ ነው የሚጠይቀው። የአፍሪካ መቀመጫ አይደለም ወይ? የምን አፍሪካ ነው መቀመጫ? የኢትዮጵያኖች ነው። አዲስ አበባ ብቻ አይደለም፣ ኦሮሚያ የሚባለው ካርታ እግዚአብሔር የሰጠው ነው። ምናምን ነው ቄሮ ታግሎ ነው አለ አመዳ። ይኸው እንደዚህ አይነቱ አቦሬ ላፍ የምትፈሩ ከሆነ ጋዜጠኛ ነን የምትሉ ሰዎች እባካችሁ ምን አለ እንዲህ ፈሪነታችሁን ፈሪ ለእናቱ ይባላል ድሮ። ፈሪነትን ይዘህ ተቀመጥ ወይ ዝም በል። ዝምታም እኮ ትግል ነው። ነፃው መሬት ላይ ያላችሁ በውጭ ሀገር እንደኛ የምትኖሩ በጣም ነው የሚገርመው። ለድል አጥቢያ አርበኝነት ነበር ፋኖን የተቀላቀሉት። ዋናው ወያኔው ስልጣን ላይ ያለው እያለላቸው እስክንድር ነጋን ስም ያጠፋሉ። እስክንድር ነጋ እነዚህ አሁን የፋኖ አመራር ላይ ያሉት ብአዴን ምናምን የሚባሉ እኮ የነበሩ ወያኔዎች ናቸው። ያኔ እስክንድር ነጋ ይታገላቸው ነበር ለሰላማዊ ትግል፣ እነርሱ የህወሓት አጫፋሪ በነበሩ ዘመን። ጎበዝ፣ ያው ነገርን ነገር ስላነሳው ወደዛ ሄድኩት እንጂ ርዕሰ ጉዳዩ ይሄ ቪዲዮ ነው። እንዴት ደሜን እንዳፈላው። በዚህ ቪዲዮ ላይ ከታች የምትታየው ሴት ህወሓት ናት። ዛሬ ደግሞ የብልጽግና ወያኔዎችና የኦነግ ደጋፊ ሆና አንዳንድ ቦታ ላይ ስታሽቃብጥ አይቻታለሁ። አሁን ይህ ጋዜጠኛ ስለተዋረደ ደስ ነው ያላት። የተዋረደው ጋዜጠኛ እንደኔ አይነት ደፋር ቢያገኘው ምን ብሎ ነው የሚጠይቀው? ማን ኦሮሞ የሰጥ? ኦሮሞ በ16ኛው ክፍለ ዘመን ከኬንያ የፈለሰ ስደተኛ መሆኑን እነግረው ነበረ። አለዚያ ዝም ብዬ መቀመጥ አለብኝ። ከፈራሁ መዋረድ የለብኝም። ኦሮሞ the last migrate people ከኬንያ ነው የመጣው እኮ። የኦሮሞ ትክክለኛው ሀገር ኬንያ ነው። እኔ በእናቴ በኩል ኦሮሞ ነኝ። ሳልፈራ ነው የምናገረው እውነተኛውን ታሪክ። አማራ ግን ጥንት ዮቶር በሚባልበት ዘመን የኖረባት እንዴ ይሄ አሁን ወለጋ፣ ኢሉባቦር፣ ሸዋ የሚባለው እኮ በአጠቃላይ ሸዋ ማለት including አዲስ አበባ የአማራ ሀገር እኮ ነው። ኦሮሞ የመጣው በዘላንነት ነው። ጎበዝ፣ በግልጽ እንነጋገር እንጂ እነሱ እኮ ሰፋሪ ሁሉ ይላሉ እኮ። የፈራችሁ ዝም በሉ። በውጭ ሀገር ያላችሁ በማን ትግል ወደ መሀል ሀገር መግባት ትፈልጋላችሁ? ለመብትና ለነጻነት ተናገር፣ አትፍራ። የፌስቡክ account ሽን የውበት ማሳያ አታድርጊው። ለሀገር ነጻነትሽ ታገይበት። ወንዱም ሴቱም በህወሓት ጭራ አትቁላ። ሰሞኑን ኢሬቻ ቦታ ላይ ክርስቲያኖች ታይታችኋል። እግዚአብሔር አምላክ ይፍረድባችሁ። እኛ አይደለንም። ኢሬቻ የሰይጣን ሃይማኖት ነው። ከጥንት ጀምሮ የምናውቀው ነው። እኛ እኮ የኢሬቻ ማለት በደብረ ዘይት አካባቢ የነበሩ ኦሮሞች ሐይቅ ዳርቻ ለሰይጣን የሚገብሩበት ሃይማኖት ነው። ውግዝ ከመ አርዮስ፣ እግዚአብሔር ይፍረድባችሁ። እኛ አይደለንም፣ እግዚአብሔር ይፍረድባችሁ። እንደ ደህና ነገር ፈረንጆች ሁሉ ቃለ ምልልስ ሲደረጉበት አይተናል። ኢሬቻ የሰይጣን ሃይማኖት ነው። ሰው እንዴት 1000 ዓመት ወደኋላ ይሄዳል? ክርስትናን የተቀበለ ሰው ኢሬቻ ጋር ምን አባቱ ሊያደርግ ነው የሚሄደው? የሰይጣን ሃይማኖት ነው። ቅቤ ዛፍ የሚቀቡ ምናምን ሁሉ ምንድን ነው? መጽሐፍ ቅዱስ ይዘህ ቤተ ክርስቲያን እንዳትገባ፣ እዛው እዛው ሐይቅ ዳርቻ ላይ ከሰይጣን ጋር አብረህ ሀገሪቷን ይኸው ሰንደቅ ዓላማ ላይ የ666 ኮከብ የሰይጣን ሃይማኖት የአሜሪካና ካናዳ ውስጥ የሚገኝ Satanism የሚባል ሃይማኖት አለ። እሱ እንደነቀሩበት ሀገሪቷን በረከት አሳጥቶ ገንዘቡ እርባና የለው፣ ምኑ እርባና የለው፣ ሰው እርባና የለው። እያያችሁት ነው። እንደው በጣም እኔ እኮ ምን አይነት ዓለም ውስጥ እንደሚኖር ነው የሚገርመኝ የዘመኑ ወጣት። እግዚአብሔር ያሳያችሁ። አሁን ዘፈን ራሱ የዘር አድርገውታል። ኦሮሞ ድሮ ኦሮሞ ነው፣ አማራው ኦሮምኛም ይጨፍራል፣ ሁሉን ነገር ያደርጋል። አሁን ጉራጌ ኢሬቻ ቦታ ሄደ ምናምን የሚል ሁሉ እያነበብኩ ነው። እንትን ላይ ፌስቡክ ላይ ተለጥፏል። የጉራጌ ክርስቲያኖች ደግሞ በጣም ክርስቲያኖች እንግዲህ I don't know፣ እኔ ይሄ ነገር በቃ ግራ እየገባኝ ነው ጎበዝ። እኔ ከሀገር ከወጣ ቆይቻለሁ፣ ግን የሀገራችንን በጣም የተበላሸ ሆኗል። 98% ምናልባትም 2% የሚሆኑ ነው አሁን ንጹህ ኢትዮጵያ ያለው። በኢሬቻ፣ በህግ አራዊት፣ በዘር ባንዲራ ምን ያልተለያያችሁበት እኮ ነገር የለም። ማፈሪያ ህዝብ። እኔ ተስፋ ብቆርጥም ኢትዮጵያዊነቴን መቼስ ክጄ አላቅም። አሁንም ቢሆን ኢትዮጵያ ትቅደም ነው የምለው። ልቡና ይስጣችሁ።